አንተ ከታፊ ነው አለቃ ዮሴፍ።
በሚኒሊክ በሐሰት አይዝለፉኝ አንተ ሰው።
ሐሰት አይደለም፣ እውነት ነው። አንተ ውሸታም ከታፊ ሰው ነው። እስከ ዛሬ ድረስ ብዙ ብዙ የኢጣሊያ ገንዘብ አንተ ወሰደ፣ በላ በላ ጨረሰ። አሁን ደግሞ ምናልባት የፈረንሳይ ገንዘብ መብላት ፈለገ።
በሚኒሊክ ብዬዎታለሁ፣ ካፎ ይታቀቡ።
ልክ ነው። ምናልባት ደግሞ የእንግሊዝ ገንዘብ መብላት ፈለገ። አንተ አጭበርባሪ፣ አታላይ፣ ተንኮለኛ ከታፊ ነው።
እንዴት እንዴት ባክህ፣ ያለኸው እኮ ከምኒልክ እልፍኝ ከምኒልክ ፊት ነው። እንዴት እንዴት ነው የሚያደርገው ኮንታንቶሎኒ?
ጃንሆይ፣ ይሄ አለቃ ዮሴፍ በጣም መጥፎ ሰው ነው።
ረጋ በል እንጂ ጴጥሮስ አንቶኖሊ። መጀመሪያ እስኪ ደምህን ቀዝቀዝ አድርገው።
የኔ ደሙ ቀዝቃዛ ነው ጃንሆይ። የእሱ ሰው ተንኮል ብቻ ነው ዋና የኔን አንጎል የበጠበጠው።
እኮ እንዴት አድርጎ ነው ዮሴፍ ያንተን አንጎል የበጠበጠው?
የኛ የሁለታችን ስምምነት እሱ በዚህ ወረቀት ላይ አበላሽቶ ጣፈው እኮ ጃንሆይ።
ተበላሸ የምትለው ጉዳይ ለአንተ እንጂ ለእኛ አልተገለጠልንም ኮንታንቶሎኒ።
አለቃ ዮሴፍ፣ የእኛ የውል ስምምነት ትናንት እኛ የተነጋገርነው ጉዳይ ሁሉ እሱ አውቆ በቋንቋ ያታምማል። እኛ ያላለ ጉዳይ እሱ እዚሁ ላይ ትፈዋል።
እኔ ምን ብዬ ነው ያልተባለ ነገር የምጥፈው?
እኔ ምን ያውቃል? ምናልባት አንተ ለሌሎች የኤሮፓ ሀገሮች በገንዘብ ይሰራል። አንተ ከታፊ ሌባ ነው።
በሚኒሊክ ብያለሁ፣ ሰውዬ ክብርህን ጠብቅ።
ድፍረትህ ከልክ አላለፈም ኮንታንቶሎኒ።
እቴጌ፣ የአለቃ ዮሴፍ ጥፋት እርሶም አላወኩም።
ቢያጠፋስ? ባጠፋው እኛ እንቀጣ እንቆጣዋለን እንጂ አሽከራችንን ከፊታችን ከፍ ዝቅ አድርጎ የመናገር ስልጣኑ ለአንተ ማን የሰጠህ? ምን ቤት ነህ አንተ?
ጃንሆይ፣ መቼም የፈረንሳይና የእንግሊዝ ሀሳብ እርሶ በደንብ ያውቃል። እንግሊዝ ኢጣሊያን አይወድም። እሱ በሱዳን በኩል ቀስ እያለ ቀስ እያለ ወደ መሀል መግባት ጠቅላላ ኢትዮጵያን መቆጣጠር ይፈልጋል።
እናንተስ?
እኛ ኢጣሊያ የኢትዮጵያን ግዛት ሁሉ ድንበር ያከብራል። እነሱ ግን አለቃ ዮሴፍን በገንዘብ ገዙትና እኛ ያላለ ነገር በዚህ ወረቀት ላይ ጣፈ።
እኔ ዮሴፍ ንጉሴ እንዲህ ያለው ቅሌት ሲያልፍም ንፋሱ አይነካኝም። ከጃንሆይ ከመቤቴና ከጌቶቼ ፊት በጆሮ የሰማኸውን በአንደበት የተስማማህበትን ቃል ነው ያሰፈርኩት።
ውሸት ነው ጃንሆይ። ራስ መኮንን ትናንት ያቀረበው ሀሳብ ራሱ ይቅረብና በደንብ ያስረዱት።
መኮንን አሁን በቅርብ የለም።
የት ሄዱት?
በሌሊት ወደ ሐረርጌ ወርዷል።
ለምን ራስ መኮንን ለምን ሐረርጌ ይሄዳል ጃንሆይ?
ደግሞ ይሄንንም ልትቆጣጠረን ፈለግ?
እኛ ይሄ ውል የተስማማ ነው ራስ መኮንን ባቀረቡት ሀሳብ መሰረት ነው። ስለዚህ እሳቸው መጥቶ በደንብ ሊያስረዱት ይችላል። ይሄ ከእሳቸው ሀሳብ የተለየ ነው።
መኮንን የተናገሩት በአማርኛ እኛም የሰማናቸው በአማርኛ ነው። ከዚህ የተለየ ምን ነገር ነው ለአንተ የተገለጠልህ ኮንታንቶሎኒ?
ስሙት ጃንሆይ፣ የውጫሌ ውል 17ኛ ክፍል ስለ ኢትዮጵያና ኢጣሊያ ወዳጅነት ሲባል አይናሳ እንዳለ ይቅር ብለን በተስማማነው መሰረት የውጫሌ ውል አንቀጽ 17 ከዛሬ ጀምሮ በአጠቃላይ እንዳለ ተሰርዟል ይላል።
አዎ ይላል።
እንዴት ተሰርዟል?
ተሰርዟል፣ ተፍቋል። ግልጽ አይደለም እንዲህ አማርኛው?
ለምን ይፋቃል እቴጌ ጣይቱ?
አንተኑ ልጠይቅህ እንጂ መቼም ስትዋዋል ትላንትና እኔ መውጣቴን አትረሳው። አይሰረዝብኝ ካልክ ትላንትና ለምን ተፈራረምክ?
እኔ የመሰለው ራስ መኮንን ባቀረበው ሀሳብ የተስማማ ነው፣ እሱ የተጣፈ ነው የመሰለው። ስለዚህ እኔ ፊርማና ማህተምን በዚሁ ላይ አኖረ። ማታ በደንብ ያስተረጎመ ጊዜ ግን እኔ ያላለ ቃል ተጥፎ አገኘ። እኔ እንደዚህ አልተስማማም። ይሄ አለቃ ዮሴፍ ተንኮል ነው። ይሄ ውል አያውቀው።
አወቅኸው አላወቅኸው እኛ ምን ተራችን? ተስማምተህ ፊርማና ማህተም ካኖርክ በኋላ ብትንሸራተት ምንጊዜም አፍራሽና ተወቃሽ ተጠያቂ ነው የምትሆኑት አንተና ሀገር ኢጣሊያ ናችሁ።
እኛ ለምን ጥፋተኞች ይሆናል አዛዥ ዛማኔ? ጃንሆይ፣ እኔ ትላንትና ያለው እኮ ራስ መኮንን እንዳሉት የውጫሌ ውል 17ኛ ክፍል አይናሳው ባካ እንዳለ ይቅር ነው አይደለም እንዴ?
እኮ።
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 እኮ እኔስ ሌላ ምን የተለየ ነገር ጣፍኩ ጌቶቼ?
ይኸው ነው በውል ወረቀታችንም ላይ የሰፈረው ይሄው አሁን አንተ ያልከው የራስ መኮንን ሀሳብ ነው።
ለምን አንቀጽ 17 በአጠቃላይ ተሰርዟል ይላል ራስ መንገሻ?
በዚህ ቢሉሽ ሙልጭ፣ በዛ ቢሉሽ ሙልጭ፣ ኋላ በብርብራ ሰክረሽ ልትቀመጭ አላሳስጋሪ።
ሙልጭ። እርስዎ በጣም በጣም ተረት ያበዛል ራስ መንገሻ። ጃንሆይ፣ በትናንትናው ቀን ያለው ውጫሌ ውል 17ኛ አንቀጽ ባካ አይናሳው እንዳለ ይቅር አይደለም እንዴ?
አዎ ትክክል ነው። እንደሱ ነው የተባባልነው።
ታዲያ ለምን ተሰርዟል ይላል ጃንሆይ? አይናሳ ማለት ይቀመጥ ማለት አይደለም? እንዳለ ይቅር ማለትስ እንዳለ ይቀመጥ አይነሳ ማለት አይደለም እንዴ?
አይ ኮንት አንቶኔሊ አይደለም ኮንት አንቶኔሊ፣ እንዲያው ስታስበን የሀገራችንን ክብር ገፎ ከእናንተ ጫማ ስር የሚያውለውን ውል አደራ አይነካብን፣ አይሰረዝብን፣ እንዲያው እንዳለ ይቀመጥልን ብለን የምንሟገት ከብቶች መሰልን።
እኔ የመሰለው እንደዛ ነው።
እንዴት አንተ እንዴት ነው የመሰልንበት?
ኧረ አርፈው ይቀመጡ ራስ መንገሻ። ከዚህ ጋር ደግሞ
ከብቶች ናችሁ እኮ ነው የሚለን።
ነው እኔ የመሰለው አይናሳ ይቅር ማለት ይቀመጥ አይነካ ነው የመሰለው።
እንደሱ አይደለም ኮንት አንቶኔሊ፣ አናንሳው እንዳለ ይቅር ማለታችን እንተወው፣ እንርሳው፣ ከውላችንም ከሐሳባችንም እንፋቀው ማለት ነው።
እንፋቀው እንፋቀው። የራስ መኮንን ሐሳብ ግን እኔ እንደገባው እንጂ እናንተ እንዳለው አይደለም። እኔ በደንብ ያውቃል። ጃንሆይ፣ አንድ ስህተት ማታለል ተፈጥሯል። ይሄ ውል የኢጣሊያ መንግስት በፍጹም አይቀበለውም።
መቀበልህንማ በመንግስትህ ማህተምና በአንተ ፊርማ ያረጋግጣል።
ይሄ ከታፊ ነው። እሷ እኮ በቋንቋ ያበላሸውን ስለሆነ ንጉሥ ኡምቤርቶ ይሄ በአማርኛ የተጻፈውን አያውቀውም። የኢጣሊያ መንግስት አይቀበለውም።
እኛም የውጫሌውን ውል አንቀበለው።
እንዴት አይቀበልም? እቴጌ፣ የውጫሌውን እንዴት አይቀበለውም? የውጫሌውን ትክክለኛ ቅጂ በፍራንስ የተጻፈ አለ። ከፈለጉ እሱም ማየት ይችላል።
ያንተን የፈረንጅኛ ቋንቋ እናውቅልን። እኛ የምናውቀው በቋንቋ የተበተብከውን በቋንቋችን መፍታታችንን ነው።
ጃንሆይ፣ ይሄ ውል ምንም ዋጋ እንደሌለው እንዲያውቁ ይፈልጋል።
እንዴት ነው ዋጋ የሌለው? እላዩ ላይ ያረፈበት የመንግስትህ ማህተምና ያንተ የንጉሥ ኡምቤርቶ ተወካይ ፊርማ ነው ዋጋ የሌለው?
የኢጣሊያ መንግስት ማህተሙ እንደተሰረቀ ይቆጥራል። ይሄን አያምንም።
ኧረ እባክህ ላፍለከት ይኑር ኮንት አንቶኔሊ፣ እየሰደብከን እኮ ነው።
እኔ አልሰደበም ራስ መንገሻ። እኔ ያለው ይሄ ውል የኢጣሊያ መንግስት አያውቀውም ነው። ጃንሆይ፣ እሺ የዚህ ውል ኮፒ ለእኔ እንዲሰጡት እጠይቃለሁ። አሁን
ለምንድን ነው ለአንተ የምሰጥህ?
ለኢጣሊያ መንግስት አቅርቦ እንዲያውቅ ያደርጋል። ስለዚህ ትናንት የተፈረመውን ለእኔ ይስጡት።
አልሰጥህም።
ለምን አይሰጡትም?
በሰነዳችን ግርጌ ያረፈው የእኛና የንጉሥ ኡምቤርቶ ማህተም ነው። ምንድን ነው ብዬ ነው ለአንተ የምሰጠው?
እኔ ኮንት ፒዮትሮ አንቶሎኒ የታላቋ ኢጣሊያ ንጉሥ የንጉሥ ኡምቤርቶ ተወካይ ሙሉ ስልጣን ያለ መልእክተኛ ነው። የውሉን ቅጂ ለእኔ ይስጡት።
አልሰጥህም።
ለምን አይሰጡትም? ጃንሆይ?
ጃንሆይ ምንድን ነህ ብለው ነው ለአንተ የሁለት ነገስታት መተማመኞች ውል የሚሰጡት?
እኔ እኮ የታላቋ ኢጣሊያ መንግስት ሙሉ እምነት ሰጥቶት መልእክተኛ አድርጎ የሾመ ኮንት ፒዮትሮ አንቶሎኒ ነው። እቴጌ።
አትጩህ። ታዲያ መስጠት ያስፈለገስ እንደሆነ ንጉሠ ነገሥት ምኒልክ ለንጉሥ ኡምቤርቶ በቀጥታ ይልካሉ እንጂ ለአንተ ለመልእክተኛው ምን ብለው ይሰጣሉ?
መልእክተኛ መልእክተኛ ማለት መናቅ ነው እቴጌ። የኢጣሊያ መንግስት ይሄ እንደሰደቡት ይቆጥራል።
አንተው ራስህን ካልሰደብከው በቀር እቴጌ አልሰደቡህም። ለራስህ በሰጠው ስም ነው እመቤቴም የጠቀሱ።
የኢጣሊያ መንግስት መልእክተኛ መናቅ፣ ማንኳሰስ የኢጣሊያ ክብር ይነካል። እንደዚህ ያለ የንቀት ጉዳይ የኢጣሊያ መንግስት መታገስ በጣም ያቅተዋል።
እውነትህን ነው። ታጋሾችም ተናቂዎችም እናንተ ሆናችሁ። እውነቱን ልንገርህ፣ ቁንጥጫ ነክቶት እንደማያውቅ ሕፃን የምትሆነውና የምትወራጨው ምን ያህል ቅጥ ያጣ ብልግና እንደሆነ ብታውቀው የታጋሽነታችን ልኩ አንተኑ መልሶ በገረመ።
እቴጌ፣ ይሄ በጣም ትልቅ የሁለት ሀገሮች ጉዳይ ነው፣ ጨዋታ አይደለም። እርስዎ ዛሬ እንደ ቀልድ እኔን ይሳደባል፣ ነገ ግን ይኮቻል።
እንዴት ነው በላይ የምቆጨው?
ይኮቻል። እርስዎ ሴት ነው፣ ብዙ ነገር አላወቅም። ነገ በኢትዮጵያ ሽግር የመታ ጊዜ አፄ ምኒልክ በታሪክ ይወከሳል። ያን ጊዜ ደግሞ እርስዎ በጣም በጣም ያዝናል። ጃንሆይ ለመጨረሻ ጊዜ ይጠይቃል። የውሉን ወረቀት ይስጡት።
ይህን ሰው ምን አለ አንድ ብትሉኝ።
ነገር ይዝለቅህ እንጂ ኮንት አንቶሎኒ፣ ከማን ጋር መሰለ እየተመላለስክ ያለው? ቀዝቀዝ ብል።
ካዝካዝ በጣም ጥሩ። እናንተ ሁሉ እኔ የምናገረውን ነገር በጣም በንቀት ነው ያየ። ጃንሆይ፣ ይሄ ውል ምንም ዋጋ የለውም። የኢጣሊያ መንግስት ይህን ወረቀት አያውቀውም።
እኮ እንዴት ብትንቀኝ ነው የውል ማህተማችን ያረፈበትን የውል ሰነድ ከፊታችን ላይ መቅደድ? አንተ የውል ማህተም ያረፈበት ወረቀት ጽላት ማለት እኮ ነው። አንተ
ይተውት አባቴ። ወትሮም የባለጌ ጀግንነት ከዚህ አይርቅም።
እንዲህ ያለ የውል ጉዳይ የኔ ሀገር ኢጣሊያ በፍጹም አያውቀውም።
እሱ የእናንተ ፈንታ ነው። ልብ በል፣ እጅ ላይ ያለውን የውል ወረቀት ብትቀደውም ቀሪው ቅጂ ከኛ እጅ መኖሩ እንዳትረሳ አንቶኖሊ።
እሱ ምንም ዋጋ የለም። እንደዚህ ያለ ክብር የሚነካ ጉዳይ እኛ በፍጹም አናውቀውም። ንጉሥ ኡምቤርቶ የሀገሩ የኢጣሊያ ስም በኃይል ያስጠብቃል። የታላቋ ኢጣሊያ ክብር በጉልበት ያሳውቃል። የኢጣሊያ መንግስት ጦርነት ያደርጋል። ጦርነት፣ ጦርነት።
ስማ፣ የዛሬ ሳምንት አድርገው የኔን ሴትነትና ያንተ ወንድነት የሚለየው እዚህ እንዳሻ በተፈራገጥክበት የምኒልክ እልፍኝ ሳይሆን እዚያው ጦር ሜዳ ላይ ነው። ሂድ ሂድ፣ መንገዱን ጨርቅ ያርግልህ። ሂድ ሂድ፣ መንገዱን ጨርቅ ያርግልህ። እግሩን ለጠጠር ደረቱን ለጦር አስጥቶ ለሀገሩ ፍቅር ደሙን አፍስሶ ለአፈሩ ክብር አፈር ለብሶ እሱ ወድቆ ሀገሩን የማያቆም እዚህ ያለ እንዳይመስል። ሂድ ሂድ፣ መንገዱን ጨርቅ ያርግልህ። የኢትዮጵያን ሰው ባታውቀው ለሀገሩ መሞት ማለት ለአበሻ ጌጡ ነው። ሂድ ሂድና ባሻ ጊዜ ተመለስ። ተሰናርተን እንጠብቃለን። ያንተን ወንድነትና የጣይቱን ሴትነትም ያን ጊዜ እንለየዋለን። ሂድ ሂድ፣ መንገዱን ጨርቅ ያርግልህ።
ለልጅ ለምሽት ለሃይማኖት ስትል በሐዘን እርዳኝ። ወስልተህ የቀረ ግን ኋላ ትጣላኛለህ፣ አልተውህም። ማርያምን ለዚህ አማላጅ የለኝም። ዘመቻዬ በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረኢሉ ከተል አግኝ።
የጃንሆይን አዋጅ ሰምተህ፣ የንጉሥህን ቃል አድምጠህ፣ ከአራቱም ማዕዘን ዘምተህ እዚህ የተገኘህ ከድተህ የአገሬ ሰው ግባና የሰላቶን ምሽግ ደርምሰው። የራስ መኮንን ጦር፣ የራስ ሚካኤል ጦር፣ የራስ ወሌ ጦር፣ የራስ መንገሻ ጦር፣ የንጉሥ ተክለ ሃይማኖት ጦር፣ የራስ ወልደ ሚካኤል ጦር፣ የዋግ ስዩም ጓንጉል ጦር፣ የፊት አውራሪ ገበየው ጦር፣ የደጃዝማች ባልቻ ጦር፣ ግባ የጠላትን ምሽግ አፍርሰው። የራስ መኮንን ጦር ቅደም!
ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ አገሬ በለው፣ ኧረ አገሬ በለው። ከመጡብንማ ነገር ከፈለጉ፣ ከመጡብንማ ነገር ከፈለጉ ጀግንነታችን ነው ወትሮ የሚታደገው። ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ፣ ኧረ ገዳይ። በለው በለው ሲል ነው የጀግና አብነቱ። በለው በለው ሲል ነው የጀግና አብነቱ። ማን ተኝቶ ያድራል ሲነካ መሬቱ?
የራስ ሚካኤል ጦር ተከተል!
ተው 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 ወደ አገሬ አትንኩኝ አልነካም ይላል ያገሬ ሰው። አትንኩኝ አልነካም ይላል ያገሬ ሰው። የነካኩት ለታ ማንም አይመልሰው። ተው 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 ወደ አገሬ ከእንግዲህ ሞት ፈሬ ነው ይወሉለው ይለኛል። በውጭር ምንሽሬን ወልውለው ይለኛል። ከፋሽስቱ መንደር ዘብዘብ ይሸተኛል። በአገሬ ከመጡ እምብዬው ያመኛል።
ራሱን የጦር ግባ።
ኧረ ገዳይ፣ ኧረ ገዳይ፣
የምኒልክ ልጅ ነኝ የወንዶች ቁና፣ የጣይቱ ልጅ ነኝ የስመ ገናና፣ ጠላትን ደፍቼ ሀገር የማቀና። ተው፣ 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 ተው። ባህርን አቋርጦ ለመጣ ወታደር፣ ባህርን አቋርጦ ለመጣ ወታደር፣ አይዝልም ክንዳችን አናስነካም ከሀገር።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ሰሜን ከደቡብ ጀግና ሲደራጅ፣ ምዕራብ ከምስራቅ ወገን ሲወዳጅ፣ እንኳን ለጠላት እጁን ሊሰጠው፣ እንኳን ለባንዳ እጁን ሊሰጠው፣ የመጣው በልጅ ግበቱን አሰጠው በለው ማለት። አይ ዘራፍ አካኪ ዘራፍ፣ አይ ዘራፍ አካኪ ዘራፍ። የሴት ግስላ የሴት አዋቂ፣ ሀገር ድንበሯን ቃሏን ጠባቂ፣ የግራ ጎኑ ምቹ ሰውነት፣ እቴጌ ጣይቱ የምየ እውነት፣ እቴጌ ጣይቱ የምየ እውነት፣ የምየ እውነት ብዬ ብነሳ፣ እሷ ራስ ነብር እሱም አንበሳ በለው አንተ። አይ ዘራፍ አካኪ ዘራፍ፣ አይ ዘራፍ አካኪ ዘራፍ። የሀገር ምርኩዝ የአንድነት ዋልታ፣ የሀገር ምርኩዝ የአንድነት ዋልታ፣ የሽሊዶ ዋልታ መከታ፣ ኢትዮጵያ ሀገሩን ያላስደፈረ፣ ኢትዮጵያ ሀገሩን ያላስደፈረ፣ በእምነቱ ሀገር ያኖረ፣ ልበ ብረቱ ጥቅጥቅ አሞቱ፣ ነጭ አንበርካኪ ከነብረቱ በለው አንተ። አይ ዘራፍ አካኪ ዘራፍ፣ አይ ዘራፍ አካኪ ዘራፍ። እምቢ፣ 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 እምቢ አልገዛም አላልንም እናንተ፣ እምቢ አልገዛም አላልንም እናንተ፣ እምቢ አልገዛም አላልንም እናንተ። ታሪክ የለኝም አምኖ የሞተ። እንኳን ለሀገሬ ለእናት ኢትዮጵያ፣ እንኳን ለሀገሬ ለእናት ኢትዮጵያ እንበቃለን ለመላው ዓለም ለጥቁር መኩሪያ።
ዘራፍ አካኪ ዘራፍ፣ አይ ዘራፍ አካኪ ዘራፍ። የኢትዮጵያ ልጅ አገር ዘበኛ፣ የኢትዮጵያ ልጅ አገር ዘበኛ፣ የጠመንጃው ቄስ የእርሳሱ ዳኛ፣ እንደ ጦር ይምጣ እንደ ጦር ይቅር፣ የለመደው ሰው ይላል ቀረቀር። የፈሪ መንደር ዙሪያው ገለባ፣ የፈሪ መንደር ዙሪያው ገለባ፣ አሳደበለው ዘሩ እንዳይረባ። እንበለውና ጉልበት ጉልበቱን፣ እንበለውና ጉልበት ጉልበቱን፣ እያንፏቀቀ ይውጠው ዳገቱን። የጣይቱ ልጅ የዛቸው ዘና፣ የጣይቱ ልጅ የዛቸው ዘና፣ አልሞ ተኳሽ ድሉ ከደና፣ 50ም ቢወልዱት 50 ነው ጉዱ፣ 50ም ቢወልዱት 50 ነው ጉዱ። የጣይቱ ልጅ ይበቃል አንዱ፣ የምኒልክ ልጅ ይበቃል አንዱ። አይ ዘራፍ አካኪ ዘራፍ። አባቶቻችን የጥንቶቹ ጠላት ለመግጠም የማይመች የጠላት አንገት ቆርጠው ሲጥሉ ይመስሉ ነበር ጮማ የጣሉ፣ ሀገራቸውን ያላስደፈሩ ብዙ ዘመናት ሲዋጉ ኖሩ። አባቶቻችን ጀግኖች ነበሩ። ጥበቃ ቆሞ ለሀገር ድንበሩ መኪና የለ ጉዞ በእግራቸው ለፍተው ተዋጊ ለሀገራቸው። ጀግናው ወታደር ጦር የለመደው ከምሽግ ምሽግ የሚራመደው በረሃብ በውሃ ጥም የተበደለው በላይ መጣለት በለው የሚለው የኢትዮጵያ ልጅ ማለት ይሄ ነው። በልማት።
ሀይ ዘራፍ አካኪ ዘራፍ፣ ሀይ ዘራፍ አካኪ ዘራፍ። ነቀነቃቸው እንደ ቆመ ዛፍ፣ ጎራዴ ሲመዝን ጥቁር ፈክሮ፣ እልፉን አረደው አንዴ ሰንዝሮ፣ በየምሽጉ ዘብ ቁሞ አድሯል። የምኒልክ ልጅ ግርማው አስፈሪ። እቴጌ ጣይቱ ዘምታ ፎካሪ፣ በቀሚሷ ጫፍ ጥይት ቋጣሪ፣ ውሃ እያስጠማች ገሎ ቀባሪ፣ የባላገር ልጅ ያኮራው በእጁ፣ ማንም አይቆርጥም ሞፈር ከደጁ። የነብሩ ግልገል ታግሳት፣ ሀገሩ ለሰው አያስቀምሳት፣ ይገማሸራል እንደ ጉሽ ጠላ፣ አባቱ ነብር ልጁ ግስላ፣ ያን ወዶ ዘማች የዳጓ ሜዳ፣ አሞራ በላው ባድዋው ሜዳ፣ ጉድህን ስማ ባራቲየሪ፣ ልኬልሃለሁ መርዶ ነጋሪ፣ እንኳን ሊፈረም ስምምነቱ፣ ቀጥራ ላከችው ለጦርነቱ አይደለም የሚባለው።
እዚያ ማዶ ደግሞ አለች ሌላ ፀሐይ፣ ሌላ ፀሐይ፣ ሌላ ፀሐይ፣ ሌላ ፀሐይ፣ ሌላ ፀሐይ፣ ሌላ ፀሐይ፣ ሌላ ፀሐይ። እዚያ ማዶ ደግሞ አለች ሌላ ፀሐይ፣ እዚያ ማዶ ደግሞ አለች ሌላ ፀሐይ፣ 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 ሌላ ፀሐይ። እዚያ ማዶ ደግሞ አለች ሌላ ፀሐይ፣ እዚያ ማዶ ደግሞ አለች ሌላ ፀሐይ፣ እዚያ ማዶ ደግሞ አለች ሌላ ፀሐይ፣ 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 ሌላ ፀሐይ። እዚያ ማዶ ደግሞ አለች ሌላ ፀሐይ፣ እዚያ ማዶ ደግሞ አለች ሌላ ፀሐይ፣ እዚያ ማዶ ደግሞ አለች ሌላ ፀሐይ፣ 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 ሌላ ፀሐይ። እዚያ ማዶ ደግሞ አለች ሌላ ፀሐይ፣ እዚያ ማዶ ደግሞ አለች ሌላ ፀሐይ፣ እዚያ ማዶ ደግሞ አለች